አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵ ተከታታዮች እንዲሁም ሰላም፣ ዛሬ ቃል በገባሁት መሰረት ለእርጉዝ ሴት የሚለውን ጽሁፍ ህልምና ፍቺ ይዤ መጥቻለሁኝ። ደስተኛ እንደሚያደርጋችሁ ተስፋ እያደረግኩ ወደ ህልሙ ገባለሁ። አንድ እርጉዝ ሴት አሳ ገዝታ አጽድታ ስትጠብስ ካየች የመውለጃ ሰዓቷ እንደተቃረበ ያመላክታታል። የምትወልደውም ቆንጆ የምትባል ሴት ልጅ እንደሆነች ያመላክታል። ህልም ያየችው መጥበስ ብቻ ከሆነ ደግሞ በህይወቷ ላይ ያለ የእርግዝናም ሆነ ዝም ብሎ የአዱንያ ጭንቀት ካለባት በቀላሉ እንደሚለቃት ወይም ከጭንቀቷ የምትወጣበት ጊዜ እንደደረሰ ያመላክታታል። ገበያ ውስጥ ትናንሽ fresh አሳዎችን ካየች ደግሞ ይቺ እርጉዝ ሴት የምትወልደው ልጅ ጥሩ አህላቅ ያለው መልከ መልካም፣ ጸባየ መልካም ልጅ እንደሆነ ያመላክታል። አሳ ጠብሳ ስትቀምሰው በጥፍጥናው ስትማረክ ካየች በህልሟ ከፊት ለፊቷ ጥሩ የሆነ አስደሳች ዜናና የእርዝቅ መስፋፋትን ያመላክታታል። በባህር ውስጥ የተለያዩ color ያላቸው አሳዎችና የሚያማምሩ ቆንጆ አሳዎችን ካየች መንታ ልጆችን እንደምትወልድ ያመላክታታል። ጨው የበዛበት የተጠበሰ አሳ ካየች በእርግዝና ጊዜዋ ድብርትና ህመም እንደሚያጋጥማት ያመላክታል። ግን በአጭር ጊዜ ውስጥ እንደምትፈወስ ያመላክታል። ሌላው ደግሞ በገበያ ውስጥ የተበላሸ አሳ ስትሸጥ ካየች ጸብና ጭቅጭቅ የበዛበት ጊዜን ያመላክታታል። ይህም በአላህ ፈቃድ በትንሽ ጊዜ ውስጥ ያበቃል። ህልሙ ለእርጉዟ ሴት ባሏ ጥሬ አሳ ሲበላ ካየች የሀራም ገቢ ምንጭ እንደሚያመጣ ያመላክታል። ጥሩ ጣዕም ያለው የተጠበሰ አሳ ስትገዛ ካየች ያረገዘችው ልጅ አመለ ሰናይ፣ ጥሩ ጸባይ ያለው ልጅ እንደሆነ ያመላክታል። ጥሩ ጣዕም ያለው የተጠበሰ አሳ እየሸጠች ሰዎች በመረባረብ ሲገዟት ካየች ወደፊት የእርዝቋን መስፋፋት ያመላክታል። በህልሟ ትልቅ አሳ ካየች የእሷንም ሆነ ያረገዘችውን ልጅ ሙሉ ጤንነት ያመላክታል። የገቢ መጨመርም ሊሆን ይችላል። የምትወልደው ቆንጆ የምትባል ሴት ልጅ ሲሆን የወላጆቿን ስም የምታስጠራ ታዋቂ ትሆናለች። ይሄ ብቻ አይደለም። ይሄ ካልሆነ ግን የባሏን የገቢ መጨመርና በሰዎች ዘንድ ታዋቂና ተወዳጅ እንደሚያደርገውም ያመላክታል። እርጉዟ ሴት ሁለት አሳዎችን ካየች መንታ ልጆችን እንዳረገዘች ሲያመላክት የምትወልዳቸውም ቆንጆ የሚባሉ ሁለት መንታ ልጆችን እንደሆነ ያመላክታል። ይህ ካልሆነ የገቢ ምንጯ ከሁለት አቅጣጫ ወይም ከተለያየ አቅጣጫ የሆነ እንደሆነ ያመላክታል። አሳ በእጇ ይዛ የሆድን ቆሻሻ ስታወጣ ካየች ከየትኛውም ሀሳብና ጭንቀት ነፃ የሆነ ህይወትና የተመቻቸ የተረጋጋ ህይወትን ያመላክታል። እርጉዟ ሴት ጥሬ አሳ ካየች ጤናማ ልጅ እንደምትወልድ ያመላክታታል። ጥሬውን አሳ ስትበላ ካየች ግን በህይወቷ ድብርት፣ ህመም፣ ጭንቀት እንደሚበዛበት ያመላክታታል። እሱም በአላህ ፍቃድ መጨረሻው ሰላም እንደሚሆን ያመላክታታል። የሞተ አሳ ካየች በእርግዝና ምቾት ማጣትን ያመላክታል። ማለትም የገቢ ምንጯ ከእጅ ወዳፍ የሚሆንበት አጋጣሚ ይፈጠራል። በክሰል የተጠበሰ አሳ ካየች ግን የምትሰማውም የምታየውም መልካም ነገር ብቻ ሲሆን የምትወልደውም ልጅ የደስታዋ መገለጫ ወይም ለደስታዋ ሰበብ የሚሆን ሊሆን ይችላል። አሳ መሻዊ ወይም በከሰል የተጠበሰውን አሳ ስትበላ ካየች የእሷም ሆነ የልጇ ሙሉ ጤንነትን ያመላክታል። አሳዎችን እያጠበች ወይም እያጸዳች ካየች ከአለችበት ችግር፣ ጭንቀት፣ ህመም ሁሉ እንደምትገላገል ያመላክታል። ውዶች፣ አሳ ለእርጉዝ ሴት የሚለው ይህን ይመስላል። ከተመቻችሁ share፣ like፣ subscribe እያደረጋችሁ ሌላውም እንዲደርሳችሁ የደወል ምልክቱን መጫን አትርሱ። እንዲፈታ የምትፈልጉት ህልም ካለ ጻፉልኝ፣ አነብላችኋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም እላለሁኝ። በድጋሚ በሌላ ፕሮግራም እስከምመጣ ድረስ ሰላም ቆዩ ውዶች።